ኸዋሪጆች በዓሊ ብን አቢ ጣሊብ ጊዜ የወጡ ጽንፈኛ ቡድኖች ናቸው። ወንጀል የሰራ ሁሉ ካፊር ነው የሚሉ ማለት ነው። ኢባዳ ተግባራቸው፣ መልካም ስራቸው ሲታይ በጣም ይደንቅ ነበር። ግን እዚህ ላይ ድንበር ያልፋል። ከነሱ መካከል አንድም ሰሐቢ የለም። ልብ በል ኸዋሪጅ ሲባል ግን ምንድነው ለዚህ ሁሉ ያበቃቸው? እንደ ሌሎች የቢድዓ አራማጅ ወገኖች በተለይ ከበስተኋላ እንደመጡት ፍልስፍና ውስጥ ብዙ የተዘፈቁ አይደለም። በዛ ሰዓት ብዙ ፍልስፍናም አልነበረም። ግን ሹብሃት ነው። ቁርአን አያ እኮ እንደ መረጃ ይጠቅሱ ነበር። ቀጥታ አላህ እንዲህ ብሏል፣ መልእክተኛው እንዲህ ብለዋል ይላሉ። በብዛት ግን የሚጠቅሱት ቁርአን ነው። ልብ በሉ፣ በብዛት ቁርአን ነው የሚጠቅሱት። ለምን ቅድም እንዳልኳችሁ ሁሉ ጊዜ ሙብተዲዕ የሆነ ሰው ቁርአን እንደ መረጃ ለመጠቀም ይሞክራል። ጥቅል መልእክቶች ስላሉት ቁርአን ማለት ነው። እብኑ አባስ እነዚህን ኸዋሪጆች ላናግራቸዋል። ለምን ተሰብስበው ራሳቸውን ከሙስሊሙ ጀማዓ ገንጥለው የተለየ አቋም ማንጸባረቅ ጀመሩ። ሰዎችንም መግደል ጀምረዋል። ካፊሮች ናቸው። አላህ በቁርአኑ قاتلوا الذين يلونكم من الكفار ብሏል። ማለት ሙስሊም የሚሉት እነሱ በቃ ወንጀል የሚሰራ ሁሉ ካፊር ነው፣ አሊ ምናምን ምናምን ካፊር ነው ይላሉ። ዋና ዋና ምክንያቶች አሉ፣ በኋላ ይጠቀሳሉ እንደ መረጃ የሚጠቅሷቸው ማለት ነው። እና ካፊር ስለሆነው ቅድሚያ መታገል ያለብን እንደነዚህ አይነቱን ነው እንጂ ይላሉ። ዛሬም እንደዚህ የሚሉ አሉ። ኢብኑ አባስ አሊይን አስፈቅዶ ላናግራቸዋል ሄደ። ሲሄድ ያማረ ኩታ ደርቦ ነበር የሄደው። ከላይ ገና ከሩቅ ሲያዩት የተወሰኑት እንዳታናግሩት አሉ። ያውቁታል። እንዳታናግሩት አሉ። መጥቷል፣ የቁረይሽ ሰው ነው፣ እንዳታናግሩት። አላህ በቁርአኑ ምን ብሏል? ما ضربوه لك إلا جدلا بل هم قوم خصمون። የቁረይሾችን ጉዳይ አስመልክቶ ነው አላህ በቁርአኑ ለመልእክተኛው ምን ያላቸው? ما ضربوه لك إلا جدلا፣ ለክርክር እንጂ እሱን ያኒ ዒሳ ማለት ነው في ሱረት ዙኽሩፍ የጠቀሱልህ። ስለዚህ እንዳታናግሯቸው ለምሳሌ የጠቀሱልህ እንደዛ ነውና እነሱ ለክርክር ነው እንጂ የጠቀሱልህ እንደ መረጃ አይደለም። እና በልሁም ቀውሙን ኸሲሙን ተከራካሪ ናቸው። እንዲህ ክርክር ይወዳሉ። ዝም ብሎ የአፍ የቃል ስንጠቃ ክርክር አለ አይደል? ይችሉበታል ነው። ስለዚህ እሱም ቁረሺ ስለሆነ ኢብኑ አባስ እንዳታናግሩት አለው። ልብ በሉ፣ አንድ ችግር የመረጃ አቀራረብ ችግር ይኸውልህ፣ ለካፊሮች የወረደውን ኢብኑ አባስ ላይ ወይ እንትና ላይ ማውረድ ማለት ነው። በመሰረቱ ቁረይሾች ከዘራቸው አንፃር ነው እንዴ የተባሉት። የግድ ቁረሺ መሆን አለበት እዚህ አንቀጹ ለመግባት? ይሄ ቁረሺ ምናምን የሚል የለም አንቀጹ ላይ። ሌሎቹ ደግሞ ትንሽ የሚሻለው የሚባል እናናግረዋለን፣ የፈለገውን እናውቃለን፣ ሐቅ ይዞ ከመጣ እንቀበላለን አሉ። ጠጋ አለና ወደሱ ሳያቸው ምን ይላል? በጣም ይደንቃል። እንደነሱ አይነት በዒባዳ የበረታ አይቼ አላቅም። ግንባራቸው የግመል ጉልበት እስኪመስል ተሰቃይቶ እንትን ብለዋል። የተጎሳቆለ ኑሮ ነው። ዒባዳ ላይ ካላቸው ብርታት ራሳቸውንም ብዙ አይንከባከቡም፣ በምግብ በድሎት በምናምን። ምንድነው ያመጣህ አሉት፣ ጠየቁት። ቅድሚያ እንዲያውም ልብሱን ቅድም ያልኳቸውን ያማረ ኩታ አይተው ምንድነው ምናምን ብለው ኢንከር አደረጉበት። ያኒ የዱንያ እንዲህ ጌጥ ምናምን መልበስ ቅድም አላልኳቸውም? ሰሃቦች ምንድን ናቸው ብያ አቀለሁም ተከልፍ አይደለ? ተፈቀደ ይለብሱታል። ላለመልበስም ተከልፍ የላቸውም፣ ለመልበስም ተከልፍ የላቸውም ሰሃቦች። ይሄ ነው ትክክለኛ ትርጉም። ማለት ተከልፍ የለባቸውም ሲባል በቃ እንደፈለጉ ይሄን ዱንያ ለማግኘት ይሯሯጡ ነበር እኮ አይደለም። ሲያገኙ ይለብሱታል፣ ችግር የለውም፣ ሐላል ነው፣ ወንጀልም የለውም። ሳያገኙም ደግሞ እናገኝ ብለው አይሯሯጡም ማለት ነው። ተግባባን? ሲያገኙም በቃ እንዴት እንደ አይነት ነገር ምናምን ብለው አይጠነቀቁም። አጉል ዙሁድ ውስጥ አይገቡም ማለት ነው፣ የሌለ የሱፊያ አይነት። እነሱ ግን ትንሽ ነካክቷቸዋልና ምን አሉት? ምንድነው ብለው ኢንከር አደረጉበት። ምን አላቸው? እሱ አላህ ወዲያ ቁርአን ነው የሚያመጣላቸው። እሱም ሐዲስም ተርጁማን አልቁርአን ነው። ኢብኑ አባስ እንደምታውቁት ረሱል ሰለም ዱዓ ያደረጉለት ምን አሉት? ምን አላቸው? አላህ በቁርአኑ قل من حرم زينة الله التي أخرج لعباده والطيبات من الرزق قل هي للذين آمنوا في الحياة الدنيا خالصة يوم القيامة። ግልጽ የቁርአን አላህ ያወጣውን ጌጦች ጌጣጌጦችን ማን ነው እርም ያደረገ የሚል ቁርአን አንቀጽ አመጣላቸው። ዝም አሉ። ምን አመጣህ አሉት። እኔ የመጣሁት ከረሱል ሰሐቦችና ከመልእክተኛው ዓለይሂ ሰላቱ ወሰላም ያጎት ልጅ ከዓልይ ዘንድ ነው አላቸው። እነሱ ከእናንተ የተሻለ ይገነዘባሉ። ቁርአን በእነሱ ላይ የወረደ ነው።
ከነሱ መካከል እናንተ ውስጥ አንድም የለም አላቸው። አስተዋላችሁ? ከነሱ መካከል እናንተ ውስጥ አንድም የለም ማለት ነው። ሰሓቢ የለም። እንተቤ ኸዋሪጅ የሆነ ሰሓቢ የለም፣ አንድም የለም። ስለዚህ ምንድነው እናንተ የምትጠሉትን ነገር ከነሱ ላይ እንደ እነሱ ዘንድ ያጠላችሁትን ነገር እስቲ ግለጹልኝና አደርስላችኋለሁ መልእክት አላቸው። እሺ አሉ። ሶስት ነገር አሉት። ሶስት ብቻ? አዎ ሶስት ነገር። ያን ቢጨምሩ ደስታው ነው እሱ ማለት ነው። ሶስት ነገር ብቻ ነው። አስጠነቅቃቸው ቅድሚያ በአላህ ቁርአን በረሱል ሰለላሁ ዐለይሂ ወሰለም ሱና ላይ በተመሰረተ መልኩ እነዚህን መልስ ከሰጧችሁ ትመለሳላችሁ? አዎን አሉ፣ ቃል ገቡ። ይሄ ጥሩ አካሄድ ነው ማለት ነው። መረጃ እንዳታባክን ያደርግሃል። ከሰዎች ጋር በቀላሉ ስትወያይ እንደዚህ ነው ስትለው እንደዚህ ነው ምናምን ብሎ ያልፋል። አይ የሆነ ቦታ ላይ ደግሞ ቁርአን ላይ የለም ይላል ያለውን ነገር ይሄውና ብለህ ስታሳየው በቀላሉ ሊያልፍህ ይችላል። መረጃ ማባከን ይባላል። ምን ትለዋለህ? እሺ ካለስ ትለዋለህ። መጀመሪያ ካለማ እቀበላለሁ ይላል። ቃልም ሊገባ ይችላል። ሰው ሁሉ ይሰማል ማለት ነው። ይዛኔ ተግባባ። ከዛ በኋላ ስታሳየው መውጫ መግቢያ ይጠፋዋል። መመለስ ካልሆነ ወደ ሐቁ አምጡ ሶስት ነገር አላቸው። ቅድሚያ አሉ አንደኛ ሐከመ الرجال في امر الله አሉ። አላህ መፍረድ በሚገባው ጉዳይ ሰዎችን ፈራጅ አድርገዋል አሉ። ምን ለማለት ፈልገው ነው? በሰሃቦች መካከል የተወሰነ የተፈጠረ ያለመግባባት ነበር እና በዛ ምክንያት የመጣውን ደም መፋሰስ ለማቆም ሰሃቦች ከሁለቱም ወገን እና ሙአዊያ እና ዐምር ብን ዓስ በዚህ ወገን ደግሞ እና ዓሊ ብን አቢ ጣሊብ የሚፈርዱ ነገሩን አይተው የሚያጠኑና ትክክለኛ ፍርድ የሚያስቀምጡ ሁለት ሰዎች እንፍረድ፣ የሚፈርዱትም በቁርአን መሰረት ነው። ሁለት ሰዎች እንምረጥ ብለው አቡ ሙሳ አልአሽዓሪና ዐምር ብን ዓስ መርጠው ነበር። ይሄንን ነው እነሱ የሚሉት ሐከመ الرجال في امر الله፣ ሰዎችን ፈራጅ አደረገ። አላህ ደግሞ ፈራጅ እሱ ነው አሉ። ኢኒል ሁክሙ ኢላ ሊላህ ተብሎ የለ። ስለዚህ እንዴት በአላህ ጉዳይ ላይ በአላህ ፍርድ ላይ የሰዎችን ፍርድ ጣልቃ ያስገባል? መልስ አልሰጣቸውም። እሺ አንድ አላቸው። ሌላስ? ሁለተኛ ደግሞ ቃተለ ወለም የስቢ ወለም የግነም፣ ተጋደለ ነገር ግን ምርኮ አልሰበሰበም፣ አልማረከም፣ ማርኮም አልሰበሰበም። ምን ለማለት ፈልገው ነው? እንደዚሁ በሰሃቦች መካከል የተፈጠረው ግጭት ላይ ወቅዓተል ጀመል ማለት ሌላኛው ላይ እንዳጋጣሚ የዑስማን ገዳዮች ሰሃቦች እርስ በርስ ሲስማሙ በመሰረቱ ሰሃቦች የሚላቸው ጥቂት ዋና ዋና ቦታ ላይ የነበሩትን እንጂ በጣም ጥቂት ሰሃቦች ናቸው እንዲህ ፊትና ውስጥ ተሳትፎ የነበሩት። አብዛኛዎቹ ሌሎች ሰዎች ናቸው ውርውር እያሉ ፊትናውን ያባባሱት። እና እነሱ ተስማሙ። በቃ የዑስማን ገዳዮች ከጥቂት ጊዜ በኋላ ተለቅመው ፍርድ እስላማዊ ፍርድ እንዲሰጥባቸው ምናምን ሲባል ተቀላቅለው ነበር የዓሊ ጦር ውስጥና እነሱ ይሄ ነገር እንደማያዋጣቸው ሲያውቁ አውቀው ሁለቱን ቡድኖች ለማጣላት ከዚያም ከዚህም ተከፋፍለው ተለያዩና ቀስት መወራወር ጀመሩ። እና ቀስቱ የተወረወረበት ቡድን እንዴ እነዚህ ቃላቸውን አፍርሰው ሊወጉን ነው እንደያለ እሱም ለመከላከል በሚል መወርወር ጀመረ። ተባባሰ ጦርነት። አንዴ ደግሞ ከተቀጣጠለ خلاص ፊትና። ልብ በል አዋቂ ተመልካች አስተዳዳሪ የሆኑ ሰዎች መጀመሪያ ይሄ ነገር እንዳይፈጸም ጥረት ሊያደርጉ ይችላሉ፣ ሊሳካላቸው ይችላል። ግን አንዴ ከተገባበት በኋላ የነሱ ድምጽ ቦታ አይኖረውም፣ አይሰማም። كما يقول شيخ الإسلام ابن تيمية فإذا وقعت الفتنة عجز العقلاء عن رفعها። ፊትና ሲፈጠር አቅል ደህና የሚባሉ ሰዎች ማንሳት አይችሉም። መጀመሪያ ነው ሳይመጣ ዓሊሞች ዑለማዎች እንደሚለው አልሐሰን አልበስሪ እንደሚለው رحمه الله إذا جاءت الفتنة عرفها كل عالم، إذا أقبلت الفتنة عرفها كل عالم وإذا أدبرت عرفها كل جاهل። ፊትና ሲመጣ ሁሉም ዓሊም የሆነ ሰው ያውቃታል። ሲመጣ ማለት ምን ማለት ነው? ገና ሳይመጣ ሳይደርስ በፊት ማለት ነው። አቅጣጫውን ወስኖ ወደዚህ ፊትና ሊመጣ ሲል ይታወቃቸዋል። ዑለማዎች ነገሮችን ያስተውላሉ፣ አስተዋይ ናቸው። እሺ ጃሂሎችስ መቼ ነው የሚያውቁት? ሲሄድ ነው፣ አልቆ ማለት ሁሉ ነገር አልቆ መጨረሻ ሲሄድ ሰራውን ሰርቶ ሲሄድ ማለት ነው። ሐታ እንዲህ ተራ ጉዳዮች ላይ ራሱ ይሄን ታስተውሉ፣ ቁርአን ላይ ያስተውሉ። ለምሳሌ አላህ በቁርአኑ የቃሩንን ቂሳ ሲነግረን ቃሩን የሙሳ ከሙሳ ህዝቦች አንዱ ነበረና ይመክሩታል ያመኑ ሰዎች አይደል፣ አላህን ፍራ እያሉ እሱ ደግሞ አላህ የራሴ ገንዘብ ነው እኔ ለፍቼ ያገኘሁት ምናምን ብሎ ይኮራል። ህዝቡን ለማማለል ገንዘቡን ሀብቱን ሁሉ ጭኖ በሰዎች ነው እንግዲህ ብዙ ሰዎች ማለት ነው። አላህ በቁርአኑ ወአተይናሁ ሚነል ኩኑዝ ማ ኢነ መፋቲሐሁ ለተኑኡ ቢልዑስበቲ ወሊልቁዋ እንደሚል ሰዎች ላይ ይኮራ ነበር። ምድር ላይ ትልቅ ብልሽትን የፈጠረ። ለማንኛውም ይህ ሰው ተመክሮ አልሰማ ብሎ ነበር። ምስኪኖች ምን ይሉ ነበር? ቁርአን ላይ የተጠቀሰው في ሱረት አልቀሰስ ምን ይሉ ነበር? ያ ለይተ ለና ሚስለማ ኡቲየ ቃሩን ኢነሁ ለዙ ሐዝን ዐዚም ይሉ ነበር። እሱ የተሰጠው አይነት ቢሰጠን እያሉ ይመኙ ነበር አይደል? እሱን ያመኑት ሰዎች ያወቁትም ሰዎች እውቀት ያላቸው ናቸው። ወቃለ الذين أوتوا العلم ويلكم ثواب الله خير لمن آمن وعمل صالحا ولا يلقاها إلا الصابرون። የአላህ ምንዳ ላመነና መልካም ለተገበረ ሰው የተሻለ ነው። ይህን ደግሞ ሰብር የሚያደርጉ በትዕግስት ህይወታቸውን የሚመሩ ካልሆኑ አያገኙትም ብለው መከሯቸው። ተግባባን አይደለም? ትንሽ ቆይቶ አላህ Subhanahu Wa Ta'ala ይህን ሰው እዛው ሰዎች ባሉበት ቀጣው። فخسفنا به وبداره الأرض فما كان له من فئة ينصرونه من دون الله وما كان من المنتصرين። እሱንም ግቢውን ሁሉ ቤቱን እንዳለ አላህ Subhanahu Wa Ta'ala አሰመጣቸው ከላይ ማለት ምድር እንድትወጡ አደረገ ከነ ህይወቱ ለሰዎች መቀጣጫ እንዲሆን። እነዚያ ያኔ የእሱ አይነት ገንዘብ ቢሰጠን እያሉ ሲመኙ የነበሩት ምን አሉ? አሁን ማለት ነው መጨረሻ ላይ እሱ ከተቀጣ እንደዛ ሲሆን ካዩ በኋላ ዑለማዎች መቼ ነበር ያሉት? ቅድሚያ ነው አይደለም? እነዚህስ አሁን መጨረሻ ላይ ጃሂል እንደዚህ ነው። ምን አሉ? وأصبح الذين تمنوا مكانه بالأمس يقولون ويكأن الله يبسط الرزق لمن يشاء من عباده ويقدر ويكأنه لا يفلح الكافرون። ትናንት የሱን ቦታ ተመኝተው የነበሩ ሰዎች አሁን እንዴ አላህ Subhanahu Wa Ta'ala ለካ ለፈለገው ሲሳዩን ይዘረጋል አሉ። ለክቶ በፈለገው መልኩ ለፈለገው ሰው ይዘረጋል አሉ። ዘልየዋለሁ። ويكأن الله يبسط الرزق لمن يشاء ويقدر قال الذين تمنوا مكانه بالأمس ويكأن الله يبسط الرزق لمن يشاء من عباده ويقدر لولا أمن الله علينا لخسف بنا. شفت؟ لولا أمن الله علينا لخسف بنا. الله እኛንም እንዲያው በትዕግስት በእዝነቱ አልፎን ነው እንጂ እኛንም እኮ በዚህ መልኩ ምድር ውስጥ አጣፍቶ ያስገባን ነበር፣ አመለጥን ብሎ አሁን ተሰማቸው ማለት ነው። ተግባባን? እንደዚያ መሆን የለብንም ማለት ነው። ነገሮች ከሩቅ ሲመጡ በምልክቶች ያስታውቃሉ። ለማንኛውም ኢብን አባስ ሲጠይቃቸው ሁለተኛው መልስ ምንድነው? ተጋደለ፣ ቅድም ያልኳችሁ ሁኔታ ላይ ማለት ነው። በዛ አጋጣሚ ሰሃቦች ጦርነት ተፈጠረ፣ እነሱ መቆጣጠር አልቻሉም፣ ከአቅም በላይ ሆነ። ግን ያ ሁሉ ሲሆን ሙስሊሞች ናቸው ሁለቱም ወገኖች እና አንዱ ሌላውን እየተከተለ ለመግደል አልሞከረም። ራስን ለመከላከል ብቻ ስለሆነ የሸሸ ካለ ይሸሽ፣ በቃ አልሐምዱሊላህ ነው የሚባለው እንጂ እየተከተለ አይገድለውም። ተግባባን? የሞተም የወደቀ የቆሰለ ካለ እንኳን ተገኘህ ብሎ አንገቱን አይለውም። እንዲቆም ነው በቃ የሚፈለገው ማለት ነው። ምርኮም ልክ እንደ ካፊር የምርኮ መሰብሰብ ተግባር አልተፈጸመም። እሱን አስታውሰው ነው ምን አሉ? ቃተለ ወለም የስቢ ወለም የግነም፣ ተጋድሏቸዋል አሉ። ነገር ግን ምን አላደረገም? ምርኮ አልሰበሰበም፣ አልማረከም። ስለዚህ ምን አሉ? فإن حل قتالهم أو قالوا ሙስሊሞች ከሆኑ አሉ فإن كانوا مسلمين حل قتالهم فإن كانوا كافرين حل قتالهم وسبيهم። ካፊሮች ከሃዲያን ከሆኑ እነሱን መጋደልም መጀመሪያም ተፈቅዷል ብሎም ማረክም ተፈቅዷል አሉ። ሁለቱም ነው የሚቻለው። ሙስሊም ከሆኑ ሁለቱም አይቻልም። ለምን ለያየ? አንዱን ሰራ ቂታል የሚለው ማለት ነው፣ አንደኛውን አልሰራም አሉ። እሺ ያላቸው ኢብኑ አባስ። ሌላስ? ሶስተኛ ደግሞ አሉ መሐ ነፍሰሁ عن أمير المؤمنين፣ አሚሩል ሙእሚኒን ከሚለው ስም ራሱን ሰርዟል። እንግዲህ ለመስለሐ ጭቅጭቅ ሲፈጠር طيب አሚሩል ሙእሚኒን የሚለው ይቅር ብሏል። እሱ ጽሁፍ ላይም ምን ላይም ደብዳቤ ሲጽፍ አሚሩል ሙእሚኒን የሚለው አንቀበልም ሲሉት ተው አላቸው። እንደዚህ ከሆነ አሉ አሚሩል ሙእሚኒን የሚለው ነፍስ ማዕረጉን ስለተወ فإن لم يكن أمير المؤمنين فهو أمير الكافرين አሉ። የሙእሚኖች አሚር ካልሆነ የካፊሮች አሚር ነው ማለት ነው አሉ።
እሺ አላቸው ኢብኑ አባስ። ይሄ ብቻ ነው ሌላ የላችሁም? አዎ። እንደ ቅድሙ ቃል አስገባቸው። ካመጣሁላችሁ ትቀበላላችሁ? አዎ። እሺ አንደኛ አላቸው። አሁን ልብ በሉ እናንተ እዚህ ላይ የምንፈልገው ምንድነው? የኸዋሪጆች ግንዛቤና የሰሐቦች ግንዛቤ፣ የቁርአን የሐዲስ ግንዛቤ ማለት ነው። ይሄ ቁንጽል ነገር ነው። አንዳንዶች እኮ በትክክል መረጃ ይመስላሉ እኮ ስታያቸው ማለት ነው። እንዲሁ መጀመሪያ ስታያቸው አንደኛ የመጀመሪያው ሹብሃቸው ምንድነው ያልኳችሁ? ጥያቄያቸው ምን አደረገ ብለው ነው የተቃወሙት? ሰውን አስፈረደ አይደለም? ሐከመ رجال في أمر الله። ሰዎች በሆኑ አጋጣሚዎች ላይ የአላህን طبعا ፍርድ ተመርኩዘው ማለት ነው ፍርድ እንዲያስተላልፉ የወሰነበት ቦታ የለም ወይ? ልክ እንዳሁን ሁለት ሰዎች ለምሳሌ ረሐምከላህ አሁን ቁርአን ላይ አላህ Subhanahu Wa Ta'ala የሴትን ጉዳይ አስመልክቶ የትዳር ርዕስ ላይ ማለት ነው በባልና ሚስት መካከል አለመግባባት ሲኖር ምን አድርጎ አለ? ወኢን ኺፍቱም ሽቃቀ በይነሂማ ፈብዐሱ ሐከመን ሚን አህሊሂ ወሐከመን ሚን አህሊሃ። ከሱ ወገን የሆነ አንድ ፈራጅ ከሷም ወገን የሆነ አንድ ፈራጅ። ሐከም የሚለው ቃል ፍርድን ያመለክታል። ምረጡ ይላል። ስለዚህ የባልና ሚስትን ጉዳይ ለማስተካከል ተብሎ ሁለት ሰዎች እንደ መራጭን እንደ ፈራጅነት የሚመረጡ ከሆነ የኡማውን የህዝበ ሙስሊሙን ደም ለማትረፍ ተብሎ ሳይመረጡ አላቸው የቱ ይበልጣል? ይሄን ይበልጥ የሚገባ አይደለ? ሰው ቶሎ የሚያስፈልገው ቶሎ ፍርድ እንዲሰጥ እንዲያስታርቅ። ሌላም ምሳሌ እንዲያው ምናልባት ሩብዕ ዲናር ላትሞላ ለምትችል ጥንቸል ወይ የሆነ የሚታደን እንስሳ ተብሎ ወይም እሷ ስትሞት ኢህራም ላይ ማለት ነው አንድ ሰው ሐጅ ወይ ዑምራ ሊያደርግ ሲል እሷን ከገደለ የግድ ያንን የሚመስል እንስሳ ስለሌለ አብዛኛው ማለት ነው የዱር እንስሳ ከሆኑ ሚስሊ ካልሆነ ቂማ ዋጋውን ይከፍላል። ለማለት ድሃ የሚከፋፈል ነው አይደል? ለሰው ለምናምን አይደለም፣ ለመንግስት የሚሰጥ አይደለም ማለት ነው። ለድሃ የሚከፋፈል። ይህንን ሲያደርግ የግድ ሁለት ሰዎች ይፍረዱ ተብሏል። ያ አዩሃ الذين آمنوا لا تقتلوا الصيد وأنتم حرم ومن قتله منكم متعمدا فجزاء مثل ما قتل من النعم يحكم به ذوى عدل منكم يحكم به ذوى عدل منكم። ይህንን አስመልክቶ ማን ነው የሚፈርደው? ሁለት የዓድል የፍትህ ባለቤት የሆኑ ሰዎች ወይም እንዲህም ብላችሁ የምታስቧቸው የምጠረጥሯቸው ሰዎች ሁለት እና ሩብዕ ዲናር ላትሞላ ለምትችል ጥንቸል ሁለት ሰዎች እንዲመረጡና እንዲፈርዱ ከተደነገገ የኡማውን ህዝብ የህዝቡን ደም ለመጠበቅስ የህዝቡን ደም መፍሰስ ለማገድ ሲባልስ አላቸው። ምን አደርጋሉ? በቃ መረጃ መጣባቸው። خلاص ተቀበላችኋል አላቸው። ይሄንን ሳይቀበሉ ሌላ ርዕስ አያልፍም። አስተውላችሁ ተቀብላችኋል አላቸው። አዎን። ልለፍ ይላቸዋል። አዎን አሉት። እለፍ። ሁለተኛው ርዕሳቸው ምንድነው? ቃተለ ወለም የስቢ ወለም የግንም አይደለም? ተጋደለ ነገር ግን ማርኮም አልተቀበለም ኢላ አኺሪ። ምን አሉ? ምን አለ ኢብኑ አባስ? በዚህ አባባላችሁ አላቸው ኢልዛም ነው ያደረጋቸው። ይሄ አንድ መረጃ ሰዎችን የማሳመን ስልት ነው። እንዲህ ካላችሁ እንደዚህ ማለት አለባችሁ በውስጥ ታዋቂነት እንደማለት ነው። ምን አላቸው? ከነዚያ ወገን መካከል ማን ነበር? አልይና ሌላው ወገን ሲጣላ በዛኛው ወገን ከነበሩ ሰሃቦች አንዱ ማን ነበር? በዋነኝነት አይሻ ነበረች፣ ኡሙል ሙእሚኒን ረዲየላሁ ዐንሃ እሷ ነበረች አላቸው ኢብኑ አባስ። ከሌላው ሐላል የምታረጉትን ከሷ ሐላል የምታረጉ ከሆነ ከፈርቱም አላቸው። ማለት ነው በጦርነት መማረክ ነበረበት ሲሉ እስላማዊ ህግ ላይ በጦርነት ላይ የሚማረኩ ሰዎች አገልጋይ ነው የሚሆኑት መጀመሪያ ማለት ነው። ተግባባን? ሴቶች ከሆነም እንደዚሁ የቀኝ እጆቻችሁ ሚልክ ውስጥ ያሉት እንደሚባለው በቁርአን ማለት ነው። እንደዛ እሷንም ታስቧታላችሁ እንደፈለገ እንደሚስቱ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የተዋቸውን ባለቤቶች ማግባት አይቻልም። እንደዛ ነው ብላችሁ ካሰባችሁ ከፈርቱ ማለት ግልጽ የቁርአን አንቀጽ ነው የምትጻረሩት፣ ተእዊል የሌለው ማለት ነው። ዝርዝር ጉዳይ ያለበት ጉዳይ ነው፣ መረጃ ያለበት ጉዳይ ነው። እናም ልትከፍሩ ነው አላቸው።
አይ ጭራሽ እሷ እናታችን አይደለችም ካላቸውም ልትከፍሩ ነው። ለምን ቁርአን ላይ ነው وأزواجه أمهاتهم የለም النبي أولى بالمؤمنين من أنفسهم وأزواجه أمهاتهم። ስለዚህ ምን አላቸው? فأنتم بين ضلالتين فأتوا بمخرج፣ በቀኝም በግራም ሁለት ጥመቶች ናቸውና መውጫ ፈልጉ አላቸው። አመኑት የተወሰኑ። እሺ ጨርሻለሁ አላቸው። አሁን طبعا ልብ በሉ፣ እንዲህ አይነት ጉዳይ ላይ ሰው ማስተዋል አለበት። ይሄ ነው ችግራቸው እነሱ። ወይ ሙስሊም ነው ወይ ካፊር ነው። በቃ ሙስሊም ከሆነ መጀመሪያ መጋደል አይቻልም፣ ምንም አይቻልም። ካፊር ከሆነ ሁለቱም ይቻላል። ግን የጥራዝ ነጠቅ ነገር ነው። ገብቷችኋል? ሁለት መሀል ላይ ያለ ነገር እንዳለ ማስተዋል አልቻለም። ወይ ነጭ ወይ ጥቁር። በቃ በነጭና በጥቁር መካከል gray የሚባል ነገር ሊኖር አይችልም አለ አይደል? ከሑክም አንፃር ነው በመሰረቱ የምላችሁ እኔ። ወይላ ወይ ሙስሊም ወይ ካፊር ነው አንድ ሰው የታወቀ ነው። እና ከሑክም አንፃር ራስን ለመከላከል አልፎም ቡጋት ስለሆን ድንበር ኃላፊ ሲሆኑ እነሱን ለማገት ተብሎ የሚደረግ ነገር አለ። እንደ ካፊር አይነት ሕክም አይሰጣቸውም በኢጅማዕ ዑለማ። ሶስተኛው ምንድነው? محى نفسه عن أمير المؤمنين يعني عن هذه التسمية ማለት ነው። ከዚህ ስያሜ ራሱን አግዷል ነው የሚሉት፣ ሰርዟል። ከዚህ የተሻለ ነገር ልንገራችሁ። ረሱል ሰለላሁ ዐለይሂ ወሰለም በሑደይቢያ ስምምነት ላይ ዓሊ ብን አቢ ጣሊብ እዛው በነበረበት ሱሀይል ብን ዐምር የተባለ የዛኔ አልሰለመም ነበረ፣ ሰሐቢይ ነው። ከዛ በኋላ የቁረይሾች ተወካይ ሆኖ ከረሱል ሰለላሁ ዐለይሂ ወሰለም ጋር የስምምነት ውል ሊፈርም መጥቶ ነበር። እና እሱ ሲመጣ መልእክተኛው ሰሁለ አምሩኩም ብለው استبشار አደረጉ። ስምምነቱን መርጠውት ነበር መልእክተኛውና ለማንኛውም ገና ሊስማሙ ሲሉ ሲጽፉ ዓሊይን ጻፍ ብለውት ምን ብለው ነው ጻፍ ያሉት? هذا ما قاضى عليه محمد رسول الله وسهيل بن عمرو ብለው ሲነበብ ላላ እንደዚህም አልቀበልም፣ ረሱሉላህ የሚለው ቅጽል መውጣት አለበት። አንተ የአላህ መልእክተኛ መሆንህን ብናምን ኖሮ ይሄ ሁሉ ችግር ለምን መጣ? እስከዛሬ ለምን ተዋጋነህ አላቸው። እና ሙሐመድ ብን አብዱላህ ብለህ ጻፍ አላቸው። ዓሊ ብን አቢ ጣሊብም ተው እኔ አነ ረሱሉላህ ወኢን ከዘብቱሙኒ፣ እናንተ ውሸታም ብትሉኝም ብታስተባብለው እኔ መልእክተኛ ነኝ አይቀርም አሉ። ስለዚህ ተው ሰርዝለት አሉት፣ አጥፋ አሉት። ዓሊ አላጠፋም፣ እንዴት አጠፋ? ረሱሉላህ የሚለውን ማዕረግ እኔ በእጄ አይኔ እያየ አላጠፋም አላቸው። ያኒ ኢልዛም እሳቸው ትእዛዛቸውም ኢልዛም ስላልሆነ ለሱ ብለው ነው ያዘዙት እንጂ ለዛ ነው፣ ወኢላ የእሳቸውን ትእዛዝ አይጥስም ዓሊ፣ ለዛኛው ብለው ስለሆነ ነው። አሳየኝ አሉት ረሱል ሰለላሁ ዐለይሂ ወሰለም። ለምን አሳየኝ አሉት? አይዋ ወማ ኩንተ ተትሉ من قبله من كتاب ولا تخطه بيمينك إذا لارتاب المبطلون بل هو آيات بينات في صدور الذين أوتوا العلم وما يجحد بآياتنا إلا الظالمون። በቀኝ እጅ የምትጽፍ ወይም መጽሐፍ የምታነብ አልነበርክም ከዛ በፊት። ያ ቢሆን ኖሮ إذا لارتاب الذين وما كنت تتلو من قبله من كتاب ولا تخطه بيمينك إذا لارتاب المبطلون፣ ሙብጢል የሆኑ ሰዎች ይጠራጠሩ ነበር ይላል። ማለት ቁርአን የጻፈው እሱ ነው ምናምን እያሉ ጥርጣሬ ያነሱ ነበር ማለት ነው። ምንም ምርጫ የላቸውም። ያውቋቸዋል ደግሞ መልእክተኛው እንደማይጽፉ እንደማያነቡ መጀመሪያ የታወቀ ነው። አላህ አውቆ እንዲያደረጋቸው ወላ አእምሮ ብቃት አንሷቸው አይደለም። አላሁ ሙስተዓን። መቀየር አይከብድም አይደለ? ከሙዚቃ ወደ ሌላ ነገር አታውቁበትም። መልእክተኛ ዓለይሂ ሰላም በዚህ መልኩ ረሱሉላህ የሚለውን አሊ ያሳይቷቸው በእጃቸው ሲሰርዙ ረሱል መሆናቸው የማይቀር ከሆነ እሱ አሚሩል ሙእሚኒን የሚለውን መጽሐፍ መተው ከአሚርነት ያስወግደዋል አላቸው። ተግባባን? እሺ አሉ። ከዛ ከነሱ ብዙ ሺህ ነበሩ። አንድ ዘገባ ላይ 6000 ነበሩ። 2000 አምኖ ተቀበለና ከሱ ጋር ተመለሰ። በዚህ ክርክር ወይም ውይይት ማለት ነው። ከዚህ ንግግር ከዚህ ክስተት የምንረዳው የሰሐቦች ግንዛቤ ቦታ እንዳለው ነው። ቀላል አይደለም ማለት ነው። ተግባባን? የኸዋሪጆች የምትመለከት ጥራዝ ነጠቅ ነው። አላህ በቁርአኑ ለምሳሌ እንዲህ ብሏል። ጥራዝ ነጠቅ ነገር እንደዚህ ከመሃል እየጎተቱ እያወጡ ነገር ነው የሚፈርዱት። ومن يعص الله ورسوله فإن له نار جهنم خالدين فيها أبدا ብሏል አላህ። አላህና መልእክተኛውን ትእዛዝ የጣሰ ሰው ጀሀነም አለው خالدين فيها أبدا፣ በቃ ዘውታሪ ሆነው እዛ ውስጥ ዝንተ ዓለም ሳይወጡ ይቀጣሉ። ስለዚህ ማንኛውም ወንጀል የሰራ ሰው እሳት ከገባ አይወጣም አሉ። ካፊር ነው ማለት ነው። ተግባባን? እንዲህ አይነት አሰራር ነው የነሱ አሰራር። የሰሐቦች ግን ምን ለየት ይላል። በመሰረቱ ይሄ አስለን አሁን ያልኳችሁ አንቀጽ ለምሳሌ አገባቡን ብታየው ከተውሂድ ጋር የተገናኘ ነው። በተውሂድ ርዕስ ላይ አላህን ትእዛዝ የጣሰ ሲሆን ነው ومن يعص الله ورسوله በዚህ አይነት መልኩ مخلد في النار የሚሆነው። ስለዚህ የሰሐቦች ግንዛቤ የሰለፎች ጥቅል ግንዛቤ የግድ ሊቀደም ይገባል እንደ መረጃነት ማለት ነው እንጂ አንድ ሰው እንደፈለገ እየተባለ ዛሬ አንዳንድ ሰዎች ዛሬ አዲስ ተፍሲር ያስፈልገናል፣ ዛሬ አዲስ ግንዛቤ ያስፈልገናል፣ ዛሬ እንዲህ እያሉ ከዘመኑ ጋር አብሮ የሚሄድ ግንዛቤ ካለንበት ሁኔታ ከካፊሮች ተጽዕኖ ጋር አብሮ የሚሄድ የድሮ ነገር በደንብ ካወቅ ነው አላህ በቁርአኑ እንደነገረን ወኢን ተስቢሩ ወተተቁ ላ የضሩኩም ከይድሁም ሸይአ፣ ሰብር ብታደርጉ አላህን ብትጠነቀቁ የነሱ ተንኮል እናንተን አይጎዳችሁም ይላል። ምንም ነገር አይጎዳችሁም። ናም ማወቅ የግድ ነው። ሰበብ ያስፈልገናል። ያሉትን ነባራዊ ሁኔታዎች መገንዘብ ያስፈልጋል። ድንበር ሳያልፍ ለከት ሳይተላለፍ ተግባባን እንጂ በዚህ ስም የዲንን ይዘት የሚቀይሩ አዳዲስ ነገሮችን እናምጣ ማለት ዲን በእጅ እጅ ሆነ ማለት እኮ ነው። ለዚህ ነው መልእክተኛ ዐለይሂ ሰላም ቢድዓን የከለከሉት አንደኛው እኮ ትልቁ ምክንያት ይሄ ነው፣ ዲን እንዳይቀየር ነው። በቃ ዛሬ ቢድዓ ምናምን የሌለበት የቢድዓ ርዕስ የማያውቁ ሰዎች ዛሬ ሃይማኖታቸው የድሮውና ያሁኑ እንዴት ነው? በየጊዜው የተሻሻለ አይደለም። የኛ ግን እንደዚህ አይደለም። አላህም ይጠብቀዋልም። إنا نحن نزلنا الذكر وإنا له لحافظون ሲል ቁርአን ብቻ አይደለም። ቁርአን በዋነኝነት እዚህ ውስጥ ቢገባም የቁርአን መልእክትና የቁርአን ይዘት የሆነው ዲን እዚህ ውስጥ ይካተታል። ዲን የተጠበቀ ነው። አላህ በሰበብ ይጠብቀዋል። والله أعلم። ኢንሻአላህ በዚህ ላይ እናበቃለን።